በአካለ ነፍስ ያሉት ደግሞ አንድ ቤተ ክርስቲያን እና በአካለ ነፍስ በአካለ ሥጋ ያለነው በእምነት እነሱን እናያለን፣ እናውቃቸዋለን። በአካለ ነፍስ ያሉት ደግሞ በበለጠ እኛን ያያሉ፣ እኛን ያውቃሉ። በክርስቶስ አንድ ነው። በእውነቱ ድሮ ትግሬ፣ አማራ፣ ኦሮሞ እንባባላለን፣ ጉራጌ፣ ሀዲያ አገው እንባባላለን። እንዲያው በአንዲት የቄስ ትምህርት ቤት በአንዲቱ ጎጆ ሰባት ስምንት ሆነን ትግርኛ ተናጋሪው፣ ኦሮሞኛ ተናጋሪው፣ አማርኛ ተናጋሪው፣ ጉራገኛ ተናጋሪው ጓዴ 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 ነው። ደርግ ከኛ ኮርጆ እኮ ነው ጓድ ገሌ ነው። ጓዴ እኮ የኛ ነው። ስለዚህ ለምንድን ነው ሌላውን የምጠላው? ለምንድን ነው እኔ ፕሮቴስታንት ነው ብዬ የምጠላው? የራሴን እምነት እወዳለሁ፣ ሌላ አልቀላውጥም፣ በቂ ነው፣ ይበቃኛል። ኦርቶዶክስ ተዋሕዶ ሃይማኖቴ እንኳን ለእኔ ለካቶሊክ ተርፋለች፣ እንኳን ለእኔ ለዚህ ሁሉ ፕሮቴስታንት ተርፋለች፣ እንኳን ለእኔ ለሌላው ተርፋለች። ክርስቶስን ያስተዋወቀች፣ ክርስቶስን ለፕሮቴስታንት የሰጠች እሷ ናት። ለካቶሊክ የሰጠች እሷ ናት። አቆይታ ቋጥራ አቆይታ የሰጠች እሷ ናት። ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለ እኛም አይጸልዩም፣ ስለ እኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው ማለት ነው። የእውቀት ድሆች ናቸው ማለት ጨልሞባቸዋል ማለት ነው። ብፁዕ አባታችን ብፁዕ አቡነ ያዕቆብ፣ አባታችን መምህር አባ ገብረ ኪዳን፣ ዲያቆናት፣ መዘምራን፣ በክርስቶስ ደም የከበራችሁ ምዕመናን፣ በቅድሚያ በእግዚአብሔር ስም እንደምሰነበታችሁ፣ አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ዛሬ የምንነጋገረው እሺ ቅዱሳን በዚህ በአጸደ ሥጋ እሺ አንዳችን ለአንዳችን እንማልዳለን። በሥጋ ከሞትን በኋላስ፣ በሥጋ ከሞቱ በኋላስ ቅዱሳን ለእኛ ይማልዳሉ አይማልዱም? በሥጋ ከሞቱ በኋላስ እኛን ያውቁናል አያውቁንም? ይህን የምናየው እንግዲህ ለዚህ መሰረት የሚሆነን ጌታችን ኢየሱስ ክርስቶስ የራሱ ሕይወቱ፣ የተዋህዶ ሕይወቱ፣ ትምህርቱ ምን ብሏል? በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ በእኔ የሚያምን አለ ቢሞት እንኳ ሕያው ነው። ያዳመጣችሁ ነው። በእኔ የሚያምን ቢሞት እንኳ ሕያው ነው። ቅዱስ ጳውሎስ ደግሞ ምን አለ? እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። በሥጋም እያለን ከሞትንም በኋላ የእግዚአብሔር ነን። ሌላው ኢየሱስ ክርስቶስን ነው የምንከተለው ያልኳችሁ፣ ኢየሱስ ክርስቶስ በቀራንዮ ስለኛ ከመሞቱ በፊት አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ስለዚህ ነፍስና ሥጋ ሁለት አካላት በአንድ ተዋህዶ ነው ማለት ነው። የኛ ሰው ማለት የነፍስና የሥጋ የሁለት አካላት፣ ልክ ክርስቶስ ማለት የአምላካዊ አካል አምላካዊ ባህሪና አዳማዊ አካል አዳማዊ ባህሪ በተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋህዶ እንደሆነ ሁሉ እኛም ሁለት አካላት በአንድ ላይ ተዋህዶ፣ ረቂቅ አካልና ግዙፍ አካል። ረቂቅ አካል አካለ ነፍስ ነው። ግዙፍ አካል ደግሞ ይኸው የምናየው ነው በተዋህዶ። ስለዚህ ኢየሱስ ክርስቶስ ስለኛ በቀራንዮ በሞተ ጊዜ በአምላክነቱ በሰማይና በምድር ምሉ ነው። ነገር ግን ሞተ የምንለው ነፍስና ስጋው ሲለያዩ ነው። ከመለያየቱ በፊት ነፍሴን በእጅ አደራ እሰጣለሁ አለና ስጋው ወደ ጎልጎታ መቃብር ወረደ። በጎልጎታ መቃብር ተቀበረ። በአካለ ነፍስ ምን ሰራ እስኪ ንገሩኝ። በአካለ ነፍስ ወደ ዓለመ ሲኦል ሄዶ ከአዳም ጀምረው ተግዘው ታስረው ለነበሩ ነፍሳት የምስራች ሰበከላቸው። ለረቂቃኑ በረቂቅ አካል ከአዳም ጀምሮ በአካለ ነፍስ፣ አካለ ነፍስ ማለት ረቂቅ አካላት፣ ረቂቅ ፍጥረታት፣ የማይታዩ፣ የማይጨበጡ፣ የማይዳሰሱ ፍጥረታት ማለት። ስለዚህ ረቂቅ አካላት ነፍሳት ማለት ነው። ለነሱ ለእኛ በዚህ ዓለም ለምንታየው በሚታይ አካል ተገለጠልን በስጋ። ደግሞ በአካለ ነፍስ ላሉት ደግሞ በአካለ ነፍስ ሄዶ የምሕረት አዋጅ አወጀላቸው፣ ወደ ዓለመ ገነት አሸጋገራቸው። አንድ ታስታውስ እንደሆነ በቀኝ የተሰቀለውን ወንበዴ ደግሞ አንድ ያለው ነገር አለ። አቤቱ በመንግሥት ስትመጣ ዳግም አስበኝ ባለው ጊዜ ጌታ አንድ ያለው ነገር አለ። በቀኝ የተሰቀለውን ምንድን ነው ያለው? እነሆ ከዛሬ ጀምሮ ከእኔ ጋር በገነት ነህ ነው ያለው። በአካለ ነፍስ ማለት ነው እንጂ የወንበዴው ስጋማ ወደ መቃብር ነው የወረደው፣ ወደ መሬት። ከእኔ ጋር በገነት ነህ ነው ያለው። ስለዚህ እኛ ስንሞት በአካለ ነፍስ ወደ ጌታ ነው የምንሄደው። እንዲያውም ቅዱስ ጳውሎስ ምንድን ነው ያለው? ፊልጵስዩስ ምዕራፍ 1 ውስጥ እኔ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ያዳመጣችሁ? እስኪ እኔ ጋር፣ እኔ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉም ይልቅ እጅግ የሚሻል ነውና። እንዲህ ነው የሚለው ቅዱስ ጳውሎስ። አይቷላ በአካለ ነፍስ ቅዱሳን የሚኖሩበትን ዓለም በተመስጦ አይቷል። ሁለተኛ ቆሮንቶስ 11 ላይ እንደሚነግረን አይቷል። ስላየ በዚህ ዓለም መኖር አልፈልግም፣ መሄዱን ነው የናፈቀ። እኛ እኮ አሁን አለማየታችን ነው የጠቀመን እንጂ አሜሪካ ብቻዋን ነበር የምትቀር። አሁን የኢትዮጵያ ሕዝብ ከትንሽ ባለስልጣኖችና ሀብታሞች በቀር በሙሉ ወደ አውሮፓ ወደ አሜሪካ ተፈቅዷል ቢባል አንድ የሚቀር የለም። ለምን? የሚሻሉ ሀገሮች ስለሆኑ። ቅዱስ ጳውሎስም እንደዚያ ነው። የሚሻለው ያ መሆኑን ስላየ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ በአካለ ነፍስ ያለውን ኑሮ ናፍቆ ነው። ስለዚህ አካለ ነፍስ አለ፣ በአካለ ነፍስ ደግሞ መኖር አለ። ይህን ካየን እሺ፣ በአካለ ነፍስ ያሉ እኛን ያውቁናል ወይ? በሚገባ። እንዲያውም አንደኛ ቆሮንቶስ ምዕራፍ 13 ወደ መጨረሻው አካባቢ ምን ይላል? ዛሬስ በድግዝግዝ መስታወት እንደማይ ነኝ አለ በስጋ፣ ነገር ግን በአካለ ነፍስ እውቀት ሁሉ ይገለጥልኛል ነው ያለ፣ የሚሰወረኝ የለም። ለምሳሌ አሁን እኛ አዳምን፣ አብርሃምን፣ ሙሴን የመሳሰሉትን የምናውቃቸው በስም ነው፣ በመልክ አናውቃቸው። ነፍስና ስጋ ስንለያይ ግን ይሄ ጨለማ አካል ወደ መቃብር ሲወርድ በአካለ ነፍስ ወደ ጌታ ስንሄድ በቸርነቱ ለዓለመ ገነት ብንበቃ አዳም ማን እንደሆነ፣ አብርሃም ማን እንደሆነ፣ ሙሴ ማን እንደሆነ፣ ማን እንደሆነ ማንም ሳይነግረን እናውቃቸዋለን። እያዳመጣችሁ፣ ማንም ሳይነግረን እናውቃቸዋለን። በሀገራችንም በጣም የምናውቃቸው የታወቁ ታሪክ የሰሩ አባቶቻችን አሉ። ለምሳሌ በነገስታቱ በጣም ስመጥር የሆኑ ነገስታት አሉ። በቅዱሳን ደግሞ ስመጥር የሆኑ ቅዱሳን አሉ። አሁን እነዚህን ቅዱሳን እኛ ዝም ብለን በእምነት ነው እንጂ አላየናቸው። ያን ጊዜ ግን ማንም ሳይነግረን እናውቃቸዋለን። ለምሳሌ ወደ የሉቃስ ወንጌል ምዕራፍ 16 ውስጥ አንድ በምድር ላይ ዝም ብሎ ክፉ ስራ ብቻ ደስ የሚለው፣ አምልኮተ እግዚአብሔር የማይፈልግ፣ ወደ እግዚአብሔር ቤት እንሄድ ሲሉት የማይወድ፣ መልካም ስራ ወንጀል የሚመስለው ክፉ ሰው ነበረ፣ ነዌ ይባላል። ደግሞ ከሱ ከቤቱ አጠገብ ደግሞ ወድቆ የሚኖር በቁስል ሰውነቱ የተበላሸ፣ የቤቱ ሰራተኞች እጣቢውን ውሃ በሰውነቱ ላይ የሚደፉበት፣ ውሾቹ የሰውነቱን ቁስል የሚልሱት አንድ ድሃ አልዓዛር የሚባል ነበር አለ። ያ ሰው በድህነቱና በቁስሉ ውስጥ ሆኖ እግዚአብሔርን ያመልከዋል፣ እግዚአብሔርን ያመሰግነዋል። ያ ሁሉን ያሳካለት ሀብታም ደግሞ የእግዚአብሔርን ስም መስማት አይፈልግም፣ ስሙንም አይጠራም፣ አያምነውም። መልካም ስራ የሚባልም የለም። ሁሉም ግን መሞት አይቀርም፣ መቼስ ሞት አለና ያ ድሃ ሞተ። ገና ነፍሱ ከስጋው ስትለይ መላእክት ተቀብሏት ነው። መላእክት ይዘው በይባቤ በዝማሬ ወደ ፈጣሪዋ በአብርሃም እቅፍ ያ ድሃ አልዓዛር። ኋላም ያ ሀብታም ሞተ። ማንም ያመልጥ የለም ከሞት። ሞተ። ሲሞት ሰው ስራው ነው ተከትሎት የሚሄድ። ስራው ስለሆነ ተከትሎት የሚሄድ ያ ሰው የገጠመው ክፉ ቦታ ነው፣ የእሳት ቦታ ነው፣ የስቃይ ቦታ ነው። ነገር ግን ያ ሰው አብርሃምን በወሬ ነበር፣ በስም ብቻ ነበር የሚያውቀው። አሻግሮ ሲያይ አብርሃም ማን እንደሆነ አወቀ። በአካለ ነፍስ ያስ አብርሃም አባት ሆይ ማረኝ አለው። ማረኝ አለው አብርሃም። አብርሃም አባት ሆይ ማረኝ፣ ማረኝ አብርሃም አባት ሆይ እባክህ አልዓዛርን በቤቴ ወድቆ ይኖር ነበር፣ ያውቀኛል፣ ካለሁበት ስቃይ እንዲረዳኝ እባክህ ላክልኝ አለው ይላል ሉቃስ 16። አይ አብርሃም፣ አንደኛ አንተ በሕይወተ ሥጋ ሳለህ የፈለግከውን ያገኘህ። በሕይወተ ሥጋ ሳለህ ምርጫ የነበረ እሱ ነው። ምንም ሊያደርግልህ አይችልም። እሱም እኔም ምንም ልናደርግላቸው። እሱ ደግሞ በሕይወተ ሥጋ እያለ የፈለገው ይሄ ነበረ፣ አግኝቷል የፈለገው። ከዚህም ጋር አለ አብርሃም፣ እኛ ወደ እናንተ እንዳንመጣ እናንተ ወደ እኛ እንዳትመጡ በመካከል ታላቅ ገደል አለ። እግዚአብሔር ከዚህ ሰው በአንተና በእናንተና በእኛ መካከል ታላቅ ገደል ስላለ ልረዳህ አትችልም። አንተም ወደ እኛ አትመጣም፣ እኔም እኛም ወደ አንተ አንመጣም አለው። በኋላ ያ ክፉ ሰው ነው የተባለ ለሰው ራርቶ የማያውቅ በምድር ላይ ምን አለ ይላል ሉቃስ 16፣ እንግዲያውስ አብርሃም አባት ሆይ በእኔ በኩል ተስፋ ስለሌለኝ አለ፣ በአባቴ ቤት አምስት ወንድሞች አሉኝ፣ እነሱም ደግሞ እንደኔ ክፉዎች ናቸውና እኔ ካለሁበት ክፉ ቦታ እንዳይመጡ የእኔ ስቃይ ደግሞ በእነሱ ላይ እንዳይሆን እባክህ አልዓዛር ከሞት ተነስቶ ሄዶ ይስበክላቸው፣ እባክህ እለምንሃለሁ አለ። እንግዲህ በአካለ ነፍስ ሆኖ በአካለ ሥጋ ላሉ አምስት ወንድሞቹ ነው የጸለየው የለመነ ሰውዬ። በምድር ላይ ለሰው ራርቶ የማያውቅ፣ ቤተሰብን እንደው ጎብኝቶ ለቤተሰብ አስቦ የማያውቅ ይህ እንኳን እንደዚህ በምድር ላይ ላሉ ወንድሞቹ ሲጸልይ በምድር ላይ ለሌላው እንኳን ለወገኖቻቸው ለጠላቶቻቸው ሲያለቅሱ፣ ሲለምኑ፣ ሲጸልዩ የነበሩ የእግዚአብሔር ቅዱሳን በአካለ ነፍስ ሆነው በምድር ላይ ላሉት ወገኖቻቸው አያስቡም ማለት ይሄ በጣም ሞኝነት ነው። ያዳመጣችሁ ሞኝነት ነው። ሌላው ራእይ ምዕራፍ 6 ውስጥ ቁጥር 9 ላይ ምን ይላል? በክርስቶስ ምክንያት አንገታቸው የተቆረጡባቸው ነፍሳት፣ ደማቸው በምድር ላይ እንደ ውሃ የፈሰሰው ነፍሳት በክርስቶስ የክብር ዙሪያ ሆነው ቅዱስና እውነተኛ አምላክ ሆይ፣ በምድር ላይ ደማችን ያፈሰሱትን እስከ መቼ ነው የማትበቀለው ብለው ጠየቁት። ምክንያቱም በምድር ላይ አጸፋ አይመልሱም አማኞች። ለምን? በቀልን ለእኔ ስጡኝ፣ የሚደርስባችሁን ሁሉ በምስጋና ተቀበሉት እስከ ሞት ድረስ። እናንተ እንዳትበቀሉ፣ ክፉን በክፉ እንዳትመልሱ፣ በቀልን ለእኔ ስጡኝ፣ ተበቃዩ ለእናንተ እኔ ነኝ ብሎ ስለነበር ያን ስለሚያውቁ እስከ መቼ ድረስ ነው የማትበቀልልን? ልጆችን ደማቸውን እንደ ውሃ የሚያፈሱትን፣ ሁልጊዜ አንገታቸውን እንደ በግ የሚሰዉትን እስከ መቼ ድረስ ነው አሉት ይላል። በኋላ ምን አለ ይላል ጌታ? ነጫጭ ማቆላመጫ የጸጋ ልብስ ተሰጣቸውና ልክ እንደናንተ በእኔ ስም አንገታቸውን የሚሰጡ የወንድሞቻችሁ ቁጥር ገና አልሞላም፣ ስለዚህ ታገሱ ተባሉ። አሁን ለምሳሌ ትዝ ይላችሁ እንደሆነ ሊቢያ ላይ እድል የገጠማቸው እንደዚህ አንገታቸውን እየቆረጡ የጣሏቸው ቁጥራቸው ከነዚህ ነው። የታደሉ ናቸው የሚያገኙ። እኛ ዝም ብለን እንፈራለን እንጂ በክርስቶስ ስም አንገትን መስጠት ለታደሉ ነው። በሆነ ባልሆነው አይደል የምናልቀው፣ ለታደሉ የእነሱ ቁጥር ስላልሞላ ነው ብሎ መልስ ሰጣቸው ይላል። በምድር ላይ ያሉትን ክፉዎች አስበው መቼ ነው የማትፈርደው ካሉ በምድር ላይ ላሉ ወገኖቻቸው አያስቡም ማለት በጣም ሞኝነት ነው። እንዲያውም የሚገርማችሁ የአሁኑ ዘመን ቴክኖሎጂ ቅዱሳን እኛን ለማወቃቸው ጩኸታችን ለመስማታቸው ትልቅ ምሳሌ ነው። ለምሳሌ ያው አንድ ታሪክ ላውራችሁ። እንደመጣሁ ቶሎ ነው green card ያገኘሁኝ፣ ጥሩ ጊዜ ስለነበረ የዛሬ 25 ዓመት green card አገኘሁና ካናዳ ሄድኩኝ። ለአገልግሎት ቶሮንቶ ሄጄ ያረፍኩበት ቤት ትልቅ ፎቅ ነው። አንድ ወጣት የተከራየው እዚያ ላይ ነው። ትልቅ ፎቅ ነው እና ከተማው ይታያል። ስራ መሄዴ ነው አለኝ። እኔ አሁን ስራ ልሄድ ነው፣ አንተን የሚፈልጉ ሰዎች ይመጣሉ እና ሲመጡ አለ፣ እሺ፣ ስልክ ይደውላሉ አለ። እሺ፣ ስልኩን ታነሳዋለህ። እሺ፣ ከዚያ ይችን ፕረስ ስታረጋት ሰዎችን ታያቸዋለህ አለ፣ እነማን እንደሆኑ። ከዚያ ላይ ፎቅ ሆኜ እኮ ነው፣ በመስኮትም አልሄድኩ በርም አልከፈትኩ። ዝም ብሎ በዚህ በ screen ኑ ታያቸዋለህ አለኝ ሰዎች። ከዚያ በኋላ ካያቸውና ካረጋገጥክ በኋላ ይችን ደግሞ ፕረስ ስታደርግ ስትጫናት በሩ ይከፈታል። ከዚያ ቀጥታ ወደ አንተ ይመጣሉ፣ ሲያንኳኩ ትከፍትላቸዋለህ። ጓጓሁኝ፣ አይቼ ስለማላውቅ ስልክ በጮኸ ቁጥር አነሳለሁ፣ ግን አይደሉም። በኋላ እነዚያ ሳነሳ ሳነሳ እነዚያን ሰዎች ያገኘኋቸው። እስከማይቸኩዬ ነበር። እውነትም ስጫነው አብረን ያለን ይመስላል። እዚያ ስንተኛ ፎቅ ሆኜ በሩ ላይ ያሉትን አያቸው ጀመር። ገረመኝ። ኋላ ደግሞ ስጫነው በሩ ተከፈተ። መጡ፣ ተነጋገር። ከዚያ ስንተኛ ፎቅ ላይ ሆኜ በዛች remote አየኋቸው እነሱ። ከዚያ በኋላ ያው እያደገ ሄዶ ቴክኖሎጂው ዛሬ ተወልጄ ያደግኩበትን መንደር አያለሁ በኢንተርኔት እዚህ ቁጭ ብዬ አይደለም ወገኖች። እንዲያውም ውድ ነው እንጂ ይሄን ያህል ነው የዓለም ጥበብ የረቀቀው። ዛሬ ዓለም አንድ መንደር ሆናለች በቴክኖሎጂ። እግዚአብሔር መንፈስ ቅዱስ ትንሽ የእውቀት ጸጋ የሰጠው ጭንቅላት ይህን ያህል ተራቆ ዓለም አንድ መንደር ስትሆን በክርስቶስ ዙሪያ የሚኖሩ ቅዱሳን እኛን አያውቁም፣ እኛ የምንሆነውን አያዩም ብሎ ማሰብ ይሄ ጨለማነት፣ ይሄ ሞኝነት ነው። እኔ እነዚህን ሰዎች የምመስላቸው በማን መሰላቸው? እኔ ድሮ ጭልጥ አለው ገጠር ሳለሁ የነበረው ሕይወቴን፣ ገጠር ሳለሁ የነበረው ሕይወቴን ሳየው እንኳን አሜሪካን ያላችሁትን ላይ ቀርቶ አዲስ አበባ ያሉትንም ማየት አልችልም። ለምን? ቴክኖሎጂ የለም። እኔ ስላላየኋችሁ እናንተን፣ እኔ አዲስ አበባን ስላላየሁ አሁን ቴክኖሎጂ የሚባል የለም፣ የሚታይበት ነገር የለም ማለት አይደለም። እኔ ስላላየሁ የለም ማለት አይደለም። እኔ ያላየሁበት ምክንያት ድሃ ስለሆንኩ። ያዳመጣችሁ ይሄ እንደው እውቀትንም አይጠይቅም። ገንዘብ ቢኖረኝ እገዛዋለሁ ቴክኖሎጂ። ድሃ ስለሆንኩኝ። ለምሳሌ ድሮ እናቶቻችን ልጆቻቸውን ሲሸኙ ወደ ውጭ ሀገር እንደሰማሁት scholarship አግኝተው ወደ አሜሪካ ወደ አውሮፓ ሲመጡ ትንሿ ኤርፖርት ነበረች። ያቺ ስሙን የነበረች ኋላ 50 ሳንቲም እየከፈልን የምንጎበኛት ኤርፖርት አልነበረች? ያቺ ትንሽ በጃንሆይ ጊዜ ነበረችው። እኔ እኮ ይገርማል፣ እንደው አለማወቅ እኮ ያ ሁሉ ነጭ እኮ የሚመጣው ያችን ሊጎበኝ ነበር ይመስለኝ። እኔ የአትላንታን ኤርፖርት አላየሁም ድሮ፣ ያችን አለ ለእኔ ትልቅ። እና እዛች ድረስ ሄደው ሸኝተው ሲመለሱ እናቶቻችን ቀብረው እንደተመለሱ ነበር የሚያዩት። ለምን? አሜሪካ ምን እንደሆነ አያውቁም። አውሮፓ ምን እንደሆነ አያውቁም። ምን ሊበሉ ነው? ልጄ ምን ሊበላ ነው? የሚተኛው ሰምኑ ላይ ነው? ምንስ ነው የሚጠጣው? ምንስ ነው የሚለብሰው? ከነማን ጋር ነው የሚውለው የሚያድረው የሚጫወተው? ያ ሁሉ ለእናት ጨለማ ነው። ለዚህ ነው እናት የምትጨነቀው። አሁን ግን የእግዚአብሔር ፈቃዱ ሆኖ ያን ቀይ ሽብር ምክንያት አድርጎ እንዳለ አብዛኛው ወጣቱ አሜሪካ፣ አውሮፓ፣ ካናዳ፣ አውስትራሊያ ገባ። የተባረከ ሀገር ነውና ሕጉ ጥሩ ስለሆነ ወላጆችን ልጆች መጋበዝ ጀመሩ። እናት አሜሪካን አየች፣ እናት አውሮፓን አየች፣ እናት ካናዳን አየች፣ እናት አውስትራሊያን አየች። አሁንማ ወደዚህ ለሚመጣው ልጇ እንኳን ልታለቅስ ደስታ በደስታ ለቀረው ልጇ እንዲመጣላት ቁልቢ ትሳል ጀመር። ለምን? አይታለቻ፣ ስላየች ነው። ቅዱስ ጳውሎስ ይሄን የገጠመው። ቅዱስ ጳውሎስ ስላየ ልሄድ እናፍቃለሁ አለ። እኛ ስላላየን አንልም። ደግሞ ይባስ ተብሎ ደግሞ ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለ እኛም አይጸልዩም፣ ስለ እኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው ማለት ነው። የእውቀት ድሆች ናቸው ማለት ጨልሞባቸዋል ማለት ነው። ለእነሱ ዓለም ይቺ ብቻ ናት ማለት ነው። ይሄ ደግሞ በማይታየው እግዚአብሔር የማመን ምልክት አይደለም። የማናየውን መንፈሳዊ ዓለም የማመን ምልክት አይደለም። ቤተ ክርስቲያን ሁለት ናት፣ የምትታይና የማትታይ ነው የምትባል። የምትታየዋ ቤተ ክርስቲያን እኛ ነን። ነጭም ጥቁርም ቀይም ቢጫም ሴትም ወንድም ሳይባል በክርስቶስ ያመንነው አንድ አካል ነን፣ አንድ ቤተ ክርስቲያን እንባላለን በምድር ላይ ያለን። በአካለ ነፍስ ያሉት ደግሞ አንድ ቤተ ክርስቲያን እና በአካለ ነፍስ በአካለ ሥጋ ያለነው በእምነት እነሱን እናያለን፣ እናውቃቸዋለን። በአካለ ነፍስ ያሉት ደግሞ በበለጠ እኛን ያያሉ።
እኛን ያውቃሉ። በክርስቶስ አንድ ነን። ሞተ ሥጋ ፍቅራችን አልቀነሰው። በአካለ ነፍስ ያሉት እኛን ይወዳሉ እስካሁን ድረስ። እኛም እነሱን እንወዳለን፣ እናከብራለን። ስለዚህ ድንግል ማርያም እኛን አታውቀንም፣ ስለእኛም አትጨነቅም፣ ስለእኛም አታስብም ብሎ ማሰብ በጣም ሞኝነት ነው። ወይም ለእኛ የተመደቡ ቅዱሳን መላእክት በዙሪያችን ያሉ ስለኛ አያውቁም፣ ስለኛ አይጨነቁም፣ የእኛንም ችግር ለፈጣሪያቸው አይነግሩም ብሎ ማሰብ ሞኝነት ነው። እንኳን እነሱ እኛ እንኳን ነግረናል አንዳችን ለአንዳችን። ምልጃ ማለት የፍቅር ምስጢር ነው። አሁን በቅዱሳን ምልጃ እኛ ማመናችን በአካለ ነፍስ ያሉ ቅዱሳን ባናያቸውም እናያቸዋለን። ፍቅራችን እንዳለ ነው። እነሱም ያዩናል፣ ፍቅራቸው እንዳለ። በእነሱና በእኛ መካከል ያለው ፍቅር እንደነደደ ነው። አልቀዘቀዘም፣ አልጠፋም። ዋናው ትልቁ ምስጢር ይሄ ነው። ጌታ ሲመጣ ደግሞ በሙሉ እንገናኛለን፣ በትንሣኤ ሙታን እንከብራለን። አሁን ለደቂቃዎች የምናያቸው ነገሮች አሉ። እነሱም ቅዱሳን ከሞቱ በኋላ አያማልዱም ለማለት የሚጠቀሙበት ቃል መጽሐፈ መክብብ ምዕራፍ 9 ቁጥር 4 ላይ እንዲህ የሚል አለ። ያዳመጣችሁ ደከማችሁ? እየተግባባን ነው አይደል? ምን ይላል መሰላችሁ? ያልሞተ ውሻ ከሞተ አንበሳ ይሻላል እና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር መልካም ነው። ሕያዋን እንደሚሞቱ ያውቃሉና ሙታን ግን አንዳች አያውቁም። እየተግባባን ነው? ሕያዋን እንደሚሞቱ ያውቃሉና ሙታን ግን አንዳች አያውቁም። አሁን ይሄ ቅዱሳን ከሞቱ በኋላ አያማልዱም ለማለት ሳይሆን ምስጢሩን ልንገራችሁ፣ ትክክለኛው ያልሞተ ውሻ ከሞተ አንበሳ ይሻላል ማለት ያልሞተ ኃጢአተኛ በሞተ አንበሳ ከተመሰለው ከሞተው ኃጢአተኛ ይሻላል። ኃጢአተኛ ምሳሌ ውሻ ነው። ኧረ እንዲያውም ውሻ በልጦናል እኮ ነው ለምናየው ውሻ በልጦናል በአሜሪካን ሀገር። አሁን ወደ ኋላ ሄጄ ሳየው እንደ ውሻ ታማኝ ፍጥረት የለም። ለምን በመጥፎ እንደምንመስለው አላውቅም። አዎ ትንሽ ልክስክስነቱ ናት መሰለኝ። ኢንሹራንስ የተከፈለለት ለ exercise ሲያወጡት መልካሙን ቦታ ይተውና የማይሆነውን ነገር ፈነፈነ ያ ነው መሰለኝ እንጂ ታማኝ። ካሊፎርኒያ አንዷን ውሻዋን የምትወድ ሚሊዮነር ትሞታለች፣ ግን ለውሻዋ ተናዛ ኖሯል። ሞግዚቷ ኑዛዜውን አክብራ ያችን ውሻ ስትንከባከብ ስትንከባከብ ውሻዋ ሞተች። ውሻዋ ስትሞት ሞግዚቷ ብሩ ለእኔ ይገባል ብላ አመለከተች። ከፍተኛ ተቃዋሚ ከፍተኛ ፍርድ ቤት ተቃዋሚ ካለ ብሎ ጋዜጣ ወጣ። ጎረቤቶች እንቃወማለን ብለው ቀረቡ። ሞግዚቷ ለምን ሲል ዳኛ የሞተችው ውሻ ከኛ ውሻ ወልዳለች። ደሙ ይመርመር ተባለ። ደማቸው በደንብ የታወቀ ስለሆነ ሆኖ ተገኘ። ብሩ ለውሻ ባለቤት ለጎረቤት። ምክንያቱም ውሻ ሊከበር የሚገባው እንስሳ ከጌታው በፊት የሚሞት ታማኝ ሊከበር የሚገባው። ስለዚህ ያልሞተ ውሻ ከሞተ አንበሳ ይሻላል ማለት ያልሞተ ኃጢአተኛ በሞተ አንበሳ ከተመሰለው ከሞተው ኃጢአተኛ ይሻላል።
ለምን? ሰው በስጋ ከሞተ በኋላ ንስሐ የሚባል የለም። መጽሐፈ ግንዘትም የሚለው እምድኅረ ሞቱ ለሰብእ አልቦቱ ንስሐ፣ እምድኅረ ሞቱ ለሰብእ አልቦቱ ንስሐ። ሰው ከሞተ በኋላ ንስሐ የሚባል ነገር የለም። በዋልድባ አንድ ታሪክ አለ። ዘግተው የሚኖሩ አባት ነበሩ። የተሰወሩ ነገሮች ይገለጡላቸዋል። በአካባቢ ደግሞ አንድ ደምን ሲያፈስ፣ ቋንጃ ሲቆርጥ፣ የሰው ሚስት ሲቀማ፣ በሬ ሲገለብጥ የኖረ ሽፍታ ነበረ። እባክህ ንስሐ ግባ ቢባል፣ ቢለምን ቢባል እምቢ ያለ፣ በዚህ በአንበሳው የተመሰለ ትዕቢተኛ ነው፣ ሞተ። ቤተሰቦች የዋልድባን አፈር የቀመሰ ይጸድቃል ብለው ስለሚያምኑ አስከሬኑን ይዘው ወደ ዋልድባ፣ እኒያ ባህታዊ ደግሞ ከጎጇቸው ከዘጉበት ወጥተው ትልቅ ደረቅ ግንድ ተሸክመው አስከሬኑን ይዘው ወደሚመጡት ሰዎች ይሄዱና በመሃላቸው ሰንጥቀው ያልፋሉ። በሀገራችን የተሸከሙትን አውርዶ አስከሬን ይሸኛል። እሳቸው ግን አላደረጉም። ቀብረው ሲመለሱ ደግሞ አሁንም በመሃላቸው ሰንጥቀው ይሄዳሉ። ይሄ ነገር ምስጢር አለው ብለው ሽማግሌዎች ሄደው ይጠይቋቸዋል እኒያን አባት። ለመሆኑ ይህን ግንድ ተሸክመው መጀመሪያ ወደ እኛ መጡ፣ አሁን ደግሞ ይዘውት ይመለሳሉ። ምን ሊያረጉት ነው ይላቸዋል ሽማግሌዎች። ልተክለው ጉድጓድ እየፈለግኩ ይላል። እንዴ ደረቅ አይደል? ምን ሊሆነውት ቢጸድቅልኝ ብዬ ደረቅ አይደል? ኦሃ፣ በሕይወቱ የደረቀ ንስሐ ሳይገባ የሞተ የእናንተ ወንበዴ ከጸደቀ ይሄ የማይጸድቅበት ምክንያት የለም። እና ሰው ከሞተ በኋላ የሞተ አንበሳ ማለት ነው፣ ዋጋ የለውም። ያልሞተው ግን በውሻ ቢመሰልም ተስፋ ነው። ያልሞተ ውሻ ከሞተ አንበሳ ይሻላል ማለት ያልሞተ ኃጢአተኛ ከሞተ ኃጢአተኛ ይሻላል። ስለዚህ ሰው አለ ከሕያዋን ጋር ቢኖር መልካም ነው። ሕያዋን የሚባሉት ክርስቲያኖች ናቸው። ሕያዋን እንደሚሞቱ ያውቃሉ። እውነተኞች ክርስቲያኖች በሥጋ እንደሚሞቱ ስለሚያውቁ ተዘጋጅተው ነው የሚኖሩ። ሁልጊዜ ተጣልተው ፀሐይ ሳትጠልቅ ነው የሚታረቁ። ማድረግ የሚገባቸው ነው በማድረግ ተዘጋጅተው ነው የሚኖሩ። ተዘጋጅተው ስለሚኖሩ እግዚአብሔር ይወዳቸዋል። ሙታን ግን አንዳች አያውቁም ይላል። እንኖራለን እንዳሉ የኃጢአት ፕላን እንዳደረጉ ድንገት ይሄዳሉ። ሙታን አንዳች አያውቁም ማለት ዝቅ ብለው ደግሞ ቅንዓታቸው፣ ጠባቸው እንዳለ አብሮ ጠፍቷል ይላል። ይሄ ለቅዱሳን አይሰጥም። የሚቀናኑ ኃጢአተኞች ናቸው። ስለዚህ ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው ማለት ሕያዋን ከተባሉ መሞታቸውን በሥጋ መሞታቸውን አውቀው ተዘጋጅተው ከሚኖሩ ክርስቲያኖች ጋር መኖር መልካም ነው። ሙታን አንዳች አያውቁም። ሙታን የሚባሉት አንደኛ እግዚአብሔርን የማያምኑ፣ ሁለተኛ አምነውም የሃይማኖት ሥራ የማይሰሩ፣ በዚህ ዓለም በሥጋ ብቻ የሚመላለሱ ሙታን ይባላሉ። አንድ ሰው ጌታን አባቴ ሙቶብኝ ነውና እባክህ ቀብሬ ልከተልህ አለው። አንተ ዝም በል፣ ሙታንን ሙታን ይቅበሯቸው እና ዝም ብለህ ወደ እኔ። አስከሬን አስከሬን ይቀብራል ማለት አይደለም። እግዚአብሔርን የማያውቁ በአምልኮ ባዕድ የሚኖሩ አሉ። እነሱ ይቅበሩ፣ ዝም ብለህ ተከተለኝ አለው ይላል። ሙታን ማለት የእግዚአብሔርን ቃል የማይሰሙ፣ እግዚአብሔርን የማያምኑ፣ ክርስቲያኖች ሆነው እንደውም በንስሐ የማይመለሱ። ያዳመጣችሁ ነው መሆኑን ላረጋግጥላችሁ ይሁን በወንጌል ላረጋግጥላችሁ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 14 ጀምሮ እንዲህ ይላል። አነጻጽሩት ከዚህ ጋር። ወንድሞች ሆይ ይላል ቅዱስ ዮሐንስ፣ ፍቅር አርማቸው በሆነበት ጊዜ ክርስቲያን ወንድሞች ሆይ አለ። እኛ አለ ወንድሞችን ስለምንወድ ማለት ሰው የሆነውን ሁሉ ስለምንወድ፣ የሚወዱንን ብቻ ሳይሆን ጠላቶቻችንም ስለምንወድ፣ ሰዎችን ሁሉ ወንድሞች ብለን ስለምንጠራ፣ ሰው የሆነውን ሁሉ ስለምንወድ፣ እኛ ወንድሞችን ስለምንወድ አለ ከሞት ወደ ሕይወት እንደተሻገርን አሁን እናውቃለን አለ። ሕያዋን ነን። እንዲህ ነው የሚለው። ከሞት ወደ ሕይወት እንደተሻገርን እናውቃለን። ፍቅር ያላቸው አማኞች ሕያዋን ናቸው። ከሞት ወደ ሕይወት እንደተሻገርን አሁኑኑ እናውቃለን አለና ወንድሙን የማይወድ በሞት ስር ይኖራል። ሙታን አንዳች አያውቁም ማለት ይሄ ነው። እያዳመጣችሁ ነው። ወንድሙን የማይወድ በሞት ጥላ ስር ይኖራል። አቡነ ያዕቆብን ውጭ አቁመው ለምን አባታችን ብለው እያለቀሱ ልጆቻቸው ውጭ ቆመው ከዚህ ያሉ ቄሶች እንቀድስ ሲሉ ወደዋቸው ነው እንደ ውጭ የቆሙትን? ንገሩኛ። አልወደዷቸው። ስለማይወዷቸው ነው። አቡነ ያዕቆብን ስለማይወዷቸው ነው። ምንድን ነው ያደረጉ? እንዲያው ዝም እያሉ ወረቀቱ እንደዚህ ያለ ዝም ይላሉ። ዝም ማለት ወንጀል ነው። ደግሞ ቢናገሩ ነገር ኖሮ ነገር ጫሩ ይባሉ። ስለጠሏቸው ነው። ስለዚህ ወንድሙን የማይወድ በምን ስር ይኖራል አለ? ሙታን። ስለዚህ እነዚህ ሰዎች እዚህ ያሉት ምንድን ናቸው ማለት ነው? ሙታን፣ ተንቀሳቃሽ ሙታን። ይሄ ነው ቃሉ። እኛም ደግሞ እናንተም ደግሞ ለሚያሳድህ ጸልይለት፣ የሚረግምህን መርቅ፣ ጠላትህን ውደድ የሚለውን ተላልፈን የምንጠላቸው ከሆነ፣ እንደ ጠላት የምናያቸው ከሆነ እኛም ምንድነን ማለት ነው? ሙታን። ሙታንን ሙታን ይቅበሯቸው እዚህ ላይ የሚሰሩ ነገር ግን እኛ ወደን አይደለም። አባት በደከመበት ቤት ውጣ ተባለ። በደከመበት ቤት ፖሊስ መጣ። ምንም ማድረግ አይቻልም። አመራሯን የያዘ ሰው ባለስልጣን ነው እዚህ ያለ። ስለዚህ ያለን እድል እኛ ምንድን ነው? ማልቀስ፣ መጸለይ። ስንጸልይ ግን ለእነሱም ጭምር ከሆነ አመለጥ ማለት ነው። ስናገኛቸው ሰላም የምንላቸው ከሆነ፣ ክፉ ስራቸውን እንጂ እነሱን የማንጠላ ከሆነ እኛም አመለጥን ማለት ነው። ያለዚያ ግን አሁንም እንደው የእነሱን መጥፋት ምንፈልግ ከሆነ፣ እኛም የምንጠላቸው ከሆነ፣ እንደ ጠላት የምናያቸው ከሆነ ሙታን ነን ማለት ነው። ስለዚህ ሙት ማለት ወንድሙን የማይወድ፣ ወንድሙን የማይወድ በሞት ጥላ ስር ይኖራል። ስለዚህ ሙታን አያማልዱም ብለን ደፍረን የምንናገር ከሆነ ወላዲተ አምላክ ድንግል ማርያምን አይመለከትም። ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አይመለከትም። እንደገና ወገኖች ወደ ማህበራዊ ኑሮ የሄድን እንደሆነ፣ ወደ ማህበራዊ ኑሮ የሄድን እንደሆነ አንደኛ መጀመሪያውኑ መንግስት የጎሳ ፓርላማ ማቋቋም አለመታደል፣ የጎሳ ፓርላማ መመስረት አለመዋደድን ነው የሚያሳየው። አንድ አለመሆንን ነው የሚያሳየው። ያም ለብቻው መሆንን ይፈልጋል፣ ለብቻው ማደግ። ለማደግ ተመልከቱ፣ ለማደግ ጎሳዎች ለየብቻ መሆን አለባቸው ማለት ነው። እሺ እንደው እንበልና አሁን እሺ ኢትዮጵያ ውስጥ ስንት ጎሳ ነው ያለ? ወደ 80 ይሆን? ግን በመንግስት ደረጃ የተደራጁት በፓርላማ የተዋቀሩት ስንት ጎሳዎች ናቸው? 9 ናቸው። ልጠይቅ አይደለ? 9። ያ ሁሉ ምን ይሁን እንግዲህ ጉልበት ብዛት ያለው ጉልበት ያለው ጎሳ ጉልበት ሊያገኝ ነው። ተመልከቱ፣ ብዙ ወንበር ሊያገኝ ነው። ምንም የሌላቸው ደግሞ ተረሱ የሉ። ደግሞስ ለምን አስፈለገ ይሄ ሁሉ ጎሳ? ይህ ሁሉ አለመዋደድን ነው የሚያሳየው። አሜሪካን ውስጥ ስንት አይነት ጎሳ ነው ያለው? ስንት አይነት ቋንቋ ነው ያለው? ስንት አይነት ባህል ነው ያለው? ስንት አይነት ታሪክ ነው ያለው አሜሪካ ነገር? የዲሞክራሲ ቁንጮ የተባለው አሜሪካ እያንዳንዱ ጎሳ ባህሉን፣ ቋንቋውን፣ ፊደሉን፣ ታሪኩን እንዲጠብቅ ከመፍቀድም በላይ እንጠብቃለን ብለው ለሚነሱ እንዲጠብቁ የሚያደርግ በኢኮኖሚ በማቴሪያል እርዳታ የሚረዳ አገር ነው። እያንዳንዱ ጎሳ የራሱን እንዲጠብቅ፣ የራሱን ታሪክ እንዲጠብቅ ፈቃድ መስጠት ብቻ ሳይሆን፣ በሕግ መደንገግ ብቻ ሳይሆን እርዳታ እየሰጠ የሚያጠናክር አገር፣ ነገር ግን በአመራር ደረጃ ሁለት ፓርቲዎች ብቻ ናቸው። ዲሞክራትና ሪፐብሊካን አይደሉም ወገኖች? እነዚህ ናቸው ይህን ሁሉ ጎሳ ጠቅልለው አንድ ያደረጉት። ስለዚህ አሜሪካ ጉልበት አገኘ። እግዚአብሔርም በመካከል ሆኖ ረዳው። በእግዚአብሔር አላፈሩም፣ እግዚአብሔርም አላሳፈራቸው። ምንም ጥፋት እያጠፉ እንኳን ይወዳቸዋል። ይኸው ዛሬ ዓለምን የሚመሩ እነሱ ናቸው። ምን ጎደለባቸው? የእኛ ፖለቲከኞች አሜሪካን ሀገር ጥሩ አድርገው ያዩ፣ አውሮፓን ጥሩ አድርገው ያዩ፣ ካናዳን ጥሩ አድርገው ያዩ፣ አውስትራሊያን ጥሩ አድርገው ያዩ። ካናዳ እኮ እንደ አሜሪካ ብዙ ሀገሮች አንድ ላይ ሆኖ፣ አውስትራሊያ እኮ ብዙ ሀገሮች አንድ ላይ ሆኖ ነው አንድ ሀገር ነው። ከ50 በላይ ሀገሮች አንድ ላይ ሆኖ ነው አሜሪካ አንድ ሀገር ነው። ኢትዮጵያ ተመልከቱ፣ አሜሪካ ከ50 በላይ ሀገሮች አንድ ላይ ሆኖ ፕሬዝደንታቸው አንድ ብቻ ከሆነ የበሬ ግንባር የማታህል አካሏ ተቆርጦ ተቆርጦ ያለቀ ሆዷ ብቻ የቀረ ሀገር አሁን ለዛች ዘጠኝ ፕሬዝደንት ለምን አስፈለገ? ዘጠኝ ፕሬዝደንት ለምን አስፈለገ? ዘጠኝ ፕሬዝደንት፣ ዘጠኝ ፓርላማ በእጄ ወይ የዛሬ 25 ዓመት፣ የዛሬ 28 ዓመት ሰዎች ሲለፈልፉ ሁላችን በወንጌል ስንለፈልፍ ምን አገባው የመነኩሴ፣ ምን አገባቸው እነዚህ ፖለቲካ ውስጥ ዝም ብሎ ወንጌሉን አይሰሙም ይላል። ወንጌል ማለት እኮ ፍቅር ነው። አንድ ሕዝብ በጎሳ በዘር በቋንቋ ከተለያየ እንዴት ተብሎ ነው ወንጌል የሚሰበከው? ይኸው የጎሳ ፓርላማ ሲመጣብን መስሎ ቤተ ክርስቲያን የታመሰችው፣ ቤተ ክርስቲያን የታወከችው፣ ቤተ ክርስቲያን የቆሰለችው። በእውነቱ ድሮ ትግሬ፣ አማራ፣ ኦሮሞ እንባባላለን፣ ጉራጌ፣ ሀዲያ፣ አገው እንባባላለን። እንዲያው በአንዲት የቄስ ትምህርት ቤት በአንዲቱ ጎጆ ሰባት ስምንት ሆነን ትግርኛ ተናጋሪው፣ ኦሮሞኛ ተናጋሪው፣ አማርኛ ተናጋሪው፣ ጉራገኛ ተናጋሪው ጓዴ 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 ነው። ደርግ ከኛ ኮረጆ እኮ ነው ጓድ ገሌ ነው። ጓዴ እኮ የኛ ነው፣ የቄሶች ነው። የደርግ ባለስልጣኖች ግዕዝ አዋቂዎች ስለነበሩ ጓድ የምትለዋን ወሰዱብን እንጂ ጓዴ ነው። ጓዴ የቄስ ተማሪዎች ቋንቋ ነው። ያን የመሰለ ጸጋ ነው ሰይጣን የቀማን ወገኖች። ስለዚህ እንዲያውም በፖለቲካ የበሰልን ብንኖር ኖሮ የቤተ ክርስቲያኗ ካህናት የሃይማኖት አባቶች የበሰሉ ቢሆኑልን ኖሮ ከመጀመሪያው ማውገዝ ነበር። ከመጀመሪያው ማውገዝ ነበር። ለምን ክፉ ነው። ለራሳቸው እኮ ለመሪዎች እኮ ጤና የለውም መስሏቸው እንደው ያው ያና ያ ሲጣሉ እያስታረቅን እንደው እድሜያችን የስልጣን ጊዜያችን ይረዝማል መስሏቸው መጥፎ ነው። ለነሱ ለራሳቸው መጥፎ ነው። ዩጎዝላቪያን ምን ጠቀማት? አለ በዚያ እንትን ኋላ መለያየት ሲመጣ ብትንትን ነው ወጣ ስድስት ሀገር ሆና ውጭ። አሁን አያድርስ እንጂ አሁን የኢትዮጵያ ፓርላማ ቢጣላ በቃ ያነገተውን ይዞ ወደየቋንቋ ሄደ። ለምን ይሄ ሁሉ ከምንድን ነው የመጣ? የምልጃ ትምህርት ተግባር ላይ ስላልዋለ። ፖለቲከኞች አካሄዱን አይቶ ስንቁን ይቀሙታል። አማራው፣ ኦሮሞው፣ ሌላው ትግሬውን እንደ ራሱ አካል አድርጎ ቢያይ ኖሮ፣ ትግሬው ሌላውን እንደ ራሱ አካል አድርጎ ቢያይ ኖሮ፣ ሌላው ሌላውን እንደ ራሱ አካል አድርጎ ቢያይ ኖሮ፣ ማየት የሚችለው ደግሞ መማለድ ሲችል ነው። አንዱ ለሌላው መጨነቅ ሲችል ማሰብ ሲችል። ለዚህ ነው እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ከሁሉም በፊት ምልጃን እመክራለሁ አለ። ደግሞ አለ ምልጃውም አለ በድሮ ቋንቋ ነው የጻፈው፣ ስለ ነገስታቱ ይላል፣ ስለ መሪዎቹ። ስለዚህ ለዚህ መድኃኒቱ ምንድን ነው? ፍቅር። ለኢትዮጵያውያን ፍቅር መሰረቱ ደግሞ ሃይማኖት ነው። በሃይማኖት ደግሞ በክርስትናው ፕሮቴስታንቱንም ካቶሊኩንም ኦርቶዶክሱንም በአንድ ላይ ብንደምረው ይሄን የምላችሁን ቃል ሁሉም እናምናለን። ወንድሞች እኛ ወንድሞችን ስለምንወድ ከሞት ወደ ሕይወት እንደተሸጋገርን እናውቃለን። ወንድሙን የሚጠላ በሞት ስር ይኖራል የሚለውን ካቶሊኩም ያውቃል ያምናል፣ ፕሮቴስታንቱም ያውቃል ያምናል፣ ኦርቶዶክስም ያውቃል ያምናል። ስለዚህ ለምንድን ነው ሌላውን የምጠላው? ለምንድን ነው እኔ ፕሮቴስታንት ነው ብዬ የምጠላው? የራሴን እምነት እወዳለሁ፣ ሌላ አልቀላውጥም፣ በቂ ነው፣ ይበቃኛል። ኦርቶዶክስ ተዋሕዶ ሃይማኖቴ እንኳን ለእኔ ለካቶሊክ ተርፋለች፣ እንኳን ለእኔ ለዚህ ሁሉ ፕሮቴስታንት ተርፋለች፣ እንኳን ለእኔ ለሌላው ተርፋለች። ክርስቶስን ያስተዋወቀች፣ ክርስቶስን ለፕሮቴስታንት የሰጠች እሷ ናት፣ ለካቶሊኩ የሰጠች እሷ ናት። አቆይታ ቋጥራ አቆይታ የሰጠች እሷ ናት እንጂ አሁን ኢትዮጵያ ውስጥ ላሉ ፕሮቴስታንቶች ሶማሊያ አይደለም የሰጠቻቸው፣ ሱዳን አይደለም የሰጠቻቸው፣ ሳውዲ አረቢያ አይደለም የሰጠቻቸው፣ ኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንጂ እዚህ ኃይለ ክርስቶስን መስበክ ሳውዲ አረቢያ ሄዶ ለምን አይሰብክም ታዲያ? ለምን አይሞክራትም? አይችልም። ይቺ ምስኪን ቤተክርስቲያን ናት። ስለዚህ የራሴ ምን አንሶኝ በቂ ነው። የራሴን ወድጄ የራሴን አክብሬ ደግሞ የሌላውንም ደግሞ መውደድ አለብኝ፣ ማክበር አለብኝ። መጥላት የለብኝ፣ መጥላት የለብኝ። ይሄ ወንድም ትክክለኛ የተዋህዶ ልጆች መሆናችን የሚታወቀው ፕሮቴስታንቱንም አንጠላም እናከብራለን፣ ካቶሊኩንም አንጠላም እናከብራለን፣ ካቶሊኩንም እስላሙንም አንጠላም እናከብራለን፣ ቡዲስቱንም አንጠላም እናከብራለን፣ ይሁዲውንም አንጠላም እናከብራለን፣ ኮሚኒስቱንም አንጠላም እናከብራለን። ሰው የሆነውን እንወዳለን። እግዚአብሔር ያን አድርጓል። ይህ ነው። ስለዚህ ሙታን አንዳች አያውቁም የሚለውን ወስዶ ቅዱሳን አያማልዱም ለማለት መተርጎም አለመታደል ነው። እና የእግዚአብሔር ቅዱሳን በክርስቶስ የክብር ዙሪያ ናቸው፣ እኛን ያያሉ። እንኳንና በክርስቶስ የክብር ዙሪያ ያሉት በምድር ሳሉ እንኳን ይገርማቸዋል። በመጀመሪያው ቤተ ክርስቲያን አማኞች ቤት ንብረታቸውን እየሸጡ በጴጥሮስ እግር እያፈሰሱ በአንድ ማዕድ እየበሉ አንድ አይነት ልብስ እየለበሱ ይኖሩ ነበር። ኮሚኒስት የሚለውን እኮ የጀመሩት እነሱ ናቸው ከእምነት ጋር የመጀመሪያዎቹ ክርስቲያኖች። የግል ንብረታቸውን ሽጠው በጴጥሮስ እግር ያፈሱና ገንዘብ ያዥ አለ፣ የሂሳብ ክፍል አለ፣ ኮሚቴ አለ እና በአንድ ላይ ይበላሉ፣ በአንድ ይለብሳሉ። እና እዚያ ማህበር ለመግባት አንድ ሐናንያ የተባለ ሰው ሰጲራ የተባለች ሚስት ነበረችው። ንብረታቸውን መሬታቸውን ሽጠው ግማሹን ወርቅ ይቀብሩና ግማሹን ይዘው ወደ ጴጥሮስ ይመጣል። የቀበሩት ለምንድን ነው? ይሄ ማህበር ቢፈርስ ኋላ ምን እንበላለን ብለው ብልጦች። ጴጥሮስ እንግዲህ በዚህ አልነበረም፣ ሩቅ ነው የእነዚህ ሰዎች ቦታ። እና ያን ግማሹን ወርቅ አመጣ ባልየው በጴጥሮስ እግር አስቀመጠ። እየሰማችሁ ነው? እዩኝ፣ እሽንማ ስሙኝም ስሟትም። በጴጥሮስ እግር አስቀመጠ። ምንድን ነው ይሄ? አይ ማንኛው እንደሚያደርገው ንብረታችን ሽጠን ወርቁን ይዤ መጣሁ። አሁን በሙሉ ነው ያመጣኸው አለ። አዎ። ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ መንፈስ ቅዱስን ተዋሸው ዘንድ መንፈስ ቅዱስን ተዋሸው ዘንድ ክፉ መንፈስ እንዴት ሰይጣን እንዴት በልቡና ሞላ? በል አብረው የቆሙት ይቀብሩሃል አለው። ሞተ ወዲያው። ከ3 ሰዓት በኋላ ሚስቲቱ መጣች። ማነሽ? የገሊት ሚስት። ምን ልታደርጊ መጣሽ? በህብረቱ ልንኖር ያው እሱ መጀመሪያ ወርቁን ይዞ መጥቷል። ሐናንያ ባልሽ አይደል? አዎ። ወርቁ በሙሉ ነው ያመጣችሁት? አዎ። ባልሽን የቀበሩ ይቀብሩሻል። መቀጣጫ ሞተች፣ ተቀበሩ። ጴጥሮስ እንዴት አወቀ ነው? አዎ እያዳመጣችሁ ጴጥሮስ remote ነበረው። አይ በሳተላይት እያየ ደግሞ እንደዚሁ ኤልሳ የተባለው ነቢይ አንድን የሶርያ ባለስልጣን ንዕማን የተባለ ለምጽ የነበረው ፈውሶት ወርቅ ልስጥ ቢል ኤልሳ አልፈልግም፣ የእግዚአብሔርን ጸጋ በገንዘብ አልሸጥም አለ እና ንዕማን ወርቁን ይዞ ሲመለስ ግያዝ የተባለው ተማሪ ኤልሳ እንደው ሞኝ ዘላለም እንደው ከሶርያ ወርቅ ሲመጣ ዝም ብሎ ይልካል ይልና ተደብቆ ሲሮጥ ሲሮጥ ደረሰበት ከንዕማን። ንዕማን ንዕማን፣ የእግዚአብሔር ሰው ኤልሳ ወርቁን ላከው ብሎ አለ። ደስ አለውና ወርቁን ሰጠው። ወስዶ ግያዝ ቀበራት ያችን ወርቅ። ማታ ሊማሩ ደቀ መዛሙርቱ በጉባኤ ሲሰባሰቡ ኤልሳ እንግዲህ አላየም፣ ግን የእግዚአብሔር መንፈስ ገለጠለት። በኋላ ግያዝ አለው፣ አቤት፣ ዛሬ ምንድን ነው ያደረግከው? ምንም። አንተ ወደ ንዕማን ስትሄድ እኔ ያላልኩህን ወርቁን ላከው ብሎሃል ስትል ወርቁን አምጥተህ ስትቀብረው ከአንተ ጋር ነበርኩ አሉት። ያዳመጣችሁ ቅዱሳን የበቁ ቅዱሳን ዋልድባ ቁጭ ብለው አሁን እኛን ያያሉ። Remote አላቸው። ቻይና አሜሪካ ያልደከሙበት አላቸው። የሰው ልብ እንኳን ገብተው ያያሉ። በተሰጣቸው ጸጋ እውቀቱ ይሄን ያህል የተሰጣቸው እንኳን በክርስቶስ ዙሪያ ሆነው በዚህ ትርምስምስ ዓለም፣ በዚህ የስቃይ ዓለም፣ በዚህ ኃጢአት ርኩሰት በበዛበት ዓለም የምንኖር ወገኖቻቸውን እያዩ እንዴት ዝም ይላሉ? ስለኛ ያስባሉ፣ ስለኛ ይጸልያሉ፣ እኛን ያውቃሉ። ያም ሆኖ የእኛ ችግር እሱ ጠፍቶት እነሱ ሊነግሩ ሳይሆን ፍቅራችንን ሞተ ሥጋ የማያቋርጥ መሆኑን ሰይጣን እንዲያውቅ ነው ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። ለዛሬው እዚህ ላይ ይበቃል።